ሰላም ጤና ይስጥልን ውድ የክታብ ቤተሰቦቻችን፣ ወዳችሁና ፈቅዳችሁ እንዲሁም መርጣችሁ ስለምትከታተሉን ከልብ እናመሰግናለን። ይህ በክታብ ፕሮዳክሽን እና ኢቨንትስ ተዘጋጅቶ የሚቀርብላችሁ ክታብ ሾው የተሰኘው ዝግጅታችን ነው። የዛሬዋ እንግዳችን ወጣት ናት። ከ7 ዓመት በላይ በመምህርነት ሙያ አገልግላለች። በአሁኑ ሰዓትም እያገለገለች ትገኛለች። ለስነ ጽሁፍ ባላት ፍቅር የተነሳ ቀለምና ውበት የተሰኘ የግጥም መድብልም አላት። እንግዳዬ ሄለን ፋንታሁን፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
አክብረሽኝ እዚህ ስቱዲዮ ድረስ እንግዳ የሆነሽ ስለተገኘሽ ከልብ አመሰግናለሁ።
እኔም አክብረሽ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ።
እሺ፣ እንግዲህ ሄለን፣ በግጥም ስራዎችሽ የተለያዩ መድረኮች ላይ እናውቅሻለን እና ከዛ ባለፈ ግን ሄለን ማን ናት? አስተዳደጓ ምን ይመስላል? ራስሽን አስታውቂልን።
እሺ፣ ያው እንዳልሽው በተወሰነ መልኩ ለመግለጽ ሞክረሻል። የስነ ጽሁፍ ሰው ነኝ፣ እንዲሁም መምህር ነኝ እና ያው የልጅነት ህይወቴ እንደ ማንኛውም ኢትዮጵያዊ ነው ያደግኩት። የተለየ አስተዳደግ ሁኔታ ውስጥ አልነበርኩም።
ምን አይነት ልጅ ነበርሽ በልጅነትሽ?
በጣም ዝምተኛ፣ በጣም ጭምት ከሚባሉት ልጆች ውስጥ ነበርኩና አሁን አንዳንዴ አሁን ላይ ሳስበው እንደው ምን ሆኜ ነው እላለሁ። በተለይ በትምህርት ቤት ህይወቴ ውስጥ ምናምን ጥያቄ እንኳን ስጠየቅ ያወቅኩት መልሱን አልመልስም ነበር እና በጣም ይሄ ፈሪ ከሚባሉት ልጆች ውስጥ ነበርኩ።
ለዚህ አሁን ለፍርሃትሽ መንስኤ የምትይው ወይም ደግሞ ተጽዕኖ ያሳደረብሽ ምክንያት አለ?
አላውቅም። ያው ምናልባት አሁን ላይ ስታስቢው ምናምን ሊሆኑ ይችላሉ ብለሽ የምትገምቻቸው ነገሮች አሉ። ከዛ ባሻገር ግን በዛን ሰዓት ነገርየው ምንም ልትረጂው አትችይም። ግን ያው እንዴት ነው ይሄ እንደ አስተዳደግ ፍርሃት ሲኖርሽ፣ የነፃነት ሳይኖር ሲቀር አለ አይደለ? ይሄ ብቻ የተወሰኑ ነገሮች ተጽዕኖ ሊኖረው ይችላል እና እነሱ ነገሮች ዝምተኛ እንድሆን ያደረጉኝ ይመስለኛል።
ቤት ውስጥ እንዴት ነበር? የምትበጠብጪ ልጅ ነሽ ነው ወይስ ውጪም ውስጥ ቤት ውስጥም ጭምር ነሽ?
አይ፣ የምበጠብጥ ልጅ አልነበርኩም። በጣም የተረጋጋው በሚለው ቢያዝ፣ ምክንያቱም እንደዚህ በቃ ጨዋታ ወድ ነበር ምናምን፣ ብዙ ጊዜን ትኩረት መስጠት የምፈልገው ጨዋታ ላይ ነው ምናምን ምናምን። ከዛ ባሻገር ግን ማስቸግር ልጅ አልነበርኩም።
የልጅነት ህልምሽ ምን ነበር? ምን መሆን ነበር የምታስቢው?
ያው ልጅ ስትሆኚ ብዙ ህልሞች ይኖሩሻል። ከዛ ባሻገር ግን ያው ዲዛይነር መሆን እፈልጋለሁ ብዬ አስብ ነበር።
ስንት ዓመትሽ ላይ ማለት?
እኔ እንጃ አላስታውሰውም፣ ግን በጣም ልጅ ሆኜ እሄድ ነበር እንትን ለማለት፣ ይሄ ልብስ ቤቶች አሉ አይደል ጨርቆች፣ እነሱን ሄጄ ከልብስ ቤቶች አመጣና ለአሻንጉሊት ሰፋ ነበር ምናምን ምናምን። ከዛ ከሆነ ጊዜ በኋላ ደግሞ ያ ህልሙ ጠፋና መሆን ይችል ይመስለኝ ነበር። ከዛ በኋላ ህይወት ደግሞ ወደ ሌላ አቅጣጫ መራች።
ሞክረሽ ነበር ግን አሁን እንደዚህ 10ኛ ክፍል ምናምን
አልሞከርኩም።
በዛው በልጅነትሽ
በዛው ቀረ።
ወደ መምህርነት ነው እንዴት ገባሽ?
የመምህርነት ህይወት እንደዚህ አቅጄ ምናምን የገባሁበት ሙያ አልነበረም። አጋጣሚ ያው ቋንቋና ስነ ጽሁፍ መማር ፈልግ ስለነበረ ኮተቤ ሜትሮፖሊታን ዩኒቨርሲቲ ገባሁኝ እና ከዛ ሰርተፍኬት በ preschool አጠናሁኝ ማለት ነው። እና በሱ ቋንቋና ስነ ጽሁፍ መማር እችል ስለነበር ለሱ ብዬ ነበረ። ግን በተመረቅኩ በአንድ ወር ውስጥ ስራ አገኘሁኝና ገባሁኝ ማለት ነው። እና አስቤበት አይደለም የገባሁት። ከገባሁ በኋላ ግን በጣም የወደድኩት ሙያ ነው።
መምህርነት።
በጣም አዎ።
የመጀመሪያው ክፍል ውስጥ የገባሽበት የማስተማር ሂደት እንዴት ነበር? ድባቡ ምን ይመስላል?
በጣም ከባድ ነው። በተለይ ይሄ እንዴት ነው ትምህርት ቤት አካባቢ አልነበርኩ፣ ትምህርቱን ተማርኩት እንጂ በቃ ከተማሪነት ህይወት ውጪ ትምህርት ቤት ውስጥ ገብቼ አላውቅም ነበረ። Apparent ስንወጣ ምናምን ነው። እሱንም ያው እንደ ተማሪነት ነው። እና ደግሞ የተለየው አጋጣሚ እኔ የሄድኩት ፈተናውን አልፌ እምቢ ምናምን ስራ የዛኑ ቀን እጀምራለሁ ብዬ አላሰብኩም ነበረ። ልክ ስገባ እኔ የለመድኩት ጸጥታ ነው ምናምን። የዛን ቀን የታመምኩትን ራስ ምታት አልረሳውም። በጣም ኃይለኛ ራስ ምታት ነው የታመምኩት፣ ጫጫታው ማለት ነው። እና በጣም አስቸጋሪ ነበረ። እዛ ግን እየቆየ እየሄድሽ ስትመጪ፣ እየተላመድሽ እየተላመድሽ ስትመጪ እና ጭራሽ ትረሺዋለሽ።
ከልጆቹ ጋር ህፃናት ናቸው?
አዎ፣ መጀመሪያ ስገባ ቅድመ መደበኛ ተማሪዎችን ነበር ማስተምረው።
ከእነሱ ጋር ያለሽ ቅርበት እንዴት ነበር? ልጆቹ ጋር ምን አገኘሽ ከልጆች?
በጣም ደስ ይላል። ያው ህፃናት እንደው አንዳንዴ ትመኛለሽ ሁሉም ሰው እንደ ህፃናት መሆን ቢችል ብለሽ ትመኛለሽ እና ተቆጥተሻቸው መልሰው እዛው ናቸው። የሚወዱሽ መውደድ ይሄ ማስመሰል የሌለበት ነው። ከዛ ደግሞ ስህተትሽን ፊት ለፊት ነው የምታየው። አሁን ለምሳሌ አንቺ ተሳስተሽ የሆነ ነገር ብትይ እነሱ ሚስ ልክ ናት ብለው ነው የሚያስቡት ማለት ነው። እና በጣም ጥንቃቄ የሚያስፈልገው፣ በእኔም በህይወት ውስጥ ደግሞ ያመጣልኝ ለውጥ በጣም ትዕግስተኛ መሆን እንዳለብኝ፣ ማለት ነገሮችን በጣም መከታተል ሰው ነበርኩ። ግን በጣም ትዕግስተኛ እንደሆነ አድርጎኛል እና ትዕግስት ሊያስተምረኝ ሲፈልግ ነው እግዚአብሔር መምህር ያደረገኝ ብዬ አስባለሁ።
አሁን ከተማሪዎች ጋር ባለው ቅርበት ውስጥ ምን አይነት አስተማሪ ናት ሄለን? እንደው በተማሪዎች ልብ ውስጥ የምትቀመጪ ነሽ ወይስ ያው አስተማሪ ብዙ አይነት ስላለ ምን አይነት አስተማሪ ናት ሄለን?
እንዳልሽው በተማሪ ልብ ውስጥ የምቀመጥ መምህር ብሆን ምኞቴ ነው። በጣም የተቻለኝን ጥረት አደርጋለሁ። ግን እኛ መምህራኖቻችን እንረዳቸው እንደነበረው ሁሉም በአንድ አይነት መንገድ አይረዳሽም። እኔ በራሴ መንገድ ከሆነ አመታት በኋላ የማይረሱኝ መምህር ብሆን ደስ ይለኛል። ግን ሁሉም ጋር እኩል ትደርሻለሽ ማለት አትችይም። አንዱ በጥሩ ሊረዳሽ ይችላል፣ አንዱ ደግሞ ጥሩ ባልሆነ መንገድ ሊረዳሽ ይችላል። ግን እኔ በምችለው መንገድ ነገ ሲያገኙኝ የማይገላምጡኝ ልጆች ቢኖሩኝ ደስ ይለኛል። ምክንያቱም በልጠውሽ መሄዳቸው አይቀርም፣ የሆነ ቦታ ላይ መገናኘታቸው አይቀርም እና ሲያዩኝ ሊደሰቱብኝ የሚችል መምህር ብሆን ደስ ይለኛል። አሁን ላይም ከተማሪዎችም ጋር ያለው ቀረቤታ ጥሩ ነው ብዬ አስባለሁ። በተለያየ መንገድ ለማጣራት ስትሞክሪ የምታገኛቸው ነገሮች አሉ። ግን እንዳልኩሽ ሁሉም ተማሪ እኩል በአንድ አይነት መንገድ አይረዳሽም።
ተማሪዎችሽን እንደው ማወቅ ላይ አሁን ለምሳሌ አንቺም ተሰጥኦ በልጅነትሽ የምትገምጪው ወደፊት ሳድግ እንዲህ እሆናለሁ ብለሽ የምታስቢያቸው አሉ። ከተማሪዎችሽ ተሰጥኦ የመፈለግ፣ ምክንያቱም ብዙ አሁን ኪነ ጥበብ ውስጥ ያሉ ሰዎች አስተማሪዎች ናቸው ተሰጥኦአቸውን የሚያገኙት እና እዛ ላይ እንዴት ነሽ?
በጣም በተቻለ መንገድ ለማድመጥ ሞክራለሁ። ምን ያክል ተማሪዎችን አድምጫለሁ አላውቅም። ግን በዚህ ጎልቶ የታዩ ነገሮችን ማይ ከሆነ፣ አሁን ለምሳሌ እንዳልኩሽ የቋንቋ መምህርም ስለሆንኩኝ እንደዚህ አይነት ነገሮች እድሉ ሰፊ ነው። ግጥም ጽፈው ሊያመጡልሽ ይችላሉ። ትምህርቱም አንዳንዴ ስለሚፈቅድ ማለት ነው እና የንባብ ባህላቸው እንዲዳብር፣ ይሄ እንዴት ነው አስተማሪ ስትሆኚ የምታስገድጃቸው ነገሮች ይኖራሉ፣ በ assignment በምናምን በተለያየ መንገድ ማለት ነው። እና በተቻለ መንገድ አሉ በጣም የሚያስደንቁ ጥሩ የስነ ጽሁፍ ችሎታ ያላቸው ልጆች አሉ። በጣም የሚያስገርምሽ ማለት ነው። ነገ ህልማቸው እንደዚህ ይሆናሉ ብለሽ በእርግጠኝነት ልትናገሪላቸው የምትችይው ተማሪዎች አጋጥመውኛል በስዕሉም ዘርፍ። እና እኔ ስዕል አስተማሪ አይደለሁም፣ ግን ተማሪዎቹ ስዕል ስለው ሲያመጡልኝ አርማለሁ ምናምን። ምክንያቱም የሆነ እነሱ መደመጥን ስለሚፈልጉ፣ መታየትን ስለሚፈልጉ እና ሁሉም ሰው እንደዛ መረዳት ቢችል ብዬ አስባለሁኝ። ግን እሰጣለሁኝ በተቻለኝ መንገድ፣ እንዳልኩሽ ከትምህርቱ ጋር ጎን ለጎን በተቻለ መንገድ ተሰጧቸውን አውጥተው ለማሳየት ቢጥሩ ብዬ አስባለሁኝ። ጥሩ ነው።
እንግዲህ ወጣት ነሽ፣ እንደገና ደግሞ የምታስተምሪው የመንግስት ትምህርት ቤት ነው። የግልና የመንግስት ሲሆን ተመሳሳይ አይሆንም challenge እና ምን አይነት challenge ኦች አሉት መንግስት ትምህርት ቤት ማስተማር፣ ከዛ ደግሞ ህጻናትን ማስተማር?
ያው ህጻናት በየትኛው መንገድ ውስጥ ህጻናት ናቸው። ያው ሁሉም ሰው የአስተዳደግ ሁኔታው ይለያያል። የመንግስት ትምህርት ቤት ስትይ ምናልባት የኑሮ ደረጃቸው፣ ይህን ስንል ሙሉ ለሙሉ ልንል አንችልም። አምነው ሆን ብለው ፈቅደው የመንግስት ትምህርት ቤት ልጆቻቸውን ያስተምራሉ። ከዛ ደግሞ ያው የምናውቀው ስለሆነ ማለት ነው። አብዛኞቹ መንግስት ትምህርት ቤት ላይ ያው የኑሮ ደረጃቸው ይታወቃል። በጣም ብዙ ጫና ያለባቸው ልጆች አሉ። ከቤተሰብ ጋር የማይኖሩ ልጆች አሉ። እየሰሩ የሚኖሩ ልጆች አሉ እና በጣም ብዙ ከባድ ሁኔታ አለ።
ህጻናቶች?
አዎ፣ አሁን ላይ ወደ አምስተኛ ክፍል፣ ስድስተኛ ክፍል ምናምን ያሉ ተማሪዎችን ነው ማስተምረው እና አንዳንዴ ይሄ ልጆችን የማይሆን ጫና ውስጥ ገብተው ታያቸዋለሽ። አሁን የቤት ስራ ለምን አልሰራም ምናምን ስትይ የሚነግሩሽ ምክንያት በጣም ያስደነግጥ ነው የሚሆነው እና በብዙ ጫና ውስጥ ያሉ ልጆች አሉ። ሌላ መንግስት ትምህርት ቤት ስትይ ትንሽ የተማሪ ቁጥር የመብዛት ነገር አለ ምናምን፣ አብዛኛው ነው አብዛኛውን ትምህርት ቤት እንደዛ ነው። ምክንያቱም ያው ሁሉም ተማሪዎች መማር አለባቸው ተብሎ ስለሚታሰብ ማለት ነው እና ከዛ አንጻር እነሱ challenge ኦች ናቸው። የተመቻቸ ሁኔታ ላይ ያልሆኑ ልጆችን ማስተማር ደግሞ በጣም ከባድ ነው። የሰው ልጅ አይምሮ ሲረጋጋ መንፈሱ ሲታደስ ነው መማር የሚችለው እና በብዙ ጫና ውስጥ ያሉ ልጆችን ማስተማር እሱ ራሱን የቻለ ከባድ ነገር ነው። ብዙ ነገራቸውን ታያቸዋለሽ። በቤተሰብ ደስተኛ የማይሆኑ ልጆች አሉ። በቤተሰብ ጫና ያለባቸው ልጆች አሉ። ማጥናት የማይችሉ ልጆች አሉ። ወላጆቻቸውን በስራ የሚያግዙ፣ በስራ ማገዝ ለልጅ ምንም ላይሆን ይችላል፣ ግን ከዛ ባሻገር የሆኑ ልጆች አሉ እና እነሱን ማስተማር እንደ አንድ መንገድ የሚከብዱ ነገሮች አሉ። ግን በተቻለ መጠን ባወቅኩት መጠን ልጆቹን ለመርዳት እሞክራለሁ።
በምን መልኩ ታግዢዋለሽ?
አሁን ለምሳሌ የቤት ስራ ያልሰሩ ልጆች ምክንያት እጠይቃለሁ። አንዳንዱ ያው ረስቶት ነው፣ የተማሪነት ህይወትንም ስለምናውቀው እዛው ክፍል ውስጥ እኔ ስገባ ትዝ የሚለው ተማሪ አለ። ሆን ብሎ ተዘጋጅቶ የሚመጣ አለ። በዛው ልክ ደግሞ ባለመቻል ጫና ከመብዛት አንጻር ሳይሰሩ የሚመጡ ልጆች አሉና ምክንያት እጠይቃለሁ። በምን ምክንያት ነው ብዬ እጠይቃለሁ። ከዛ መረዳት ያለብኝ ተማሪዎች በተቻለ መጠን ለመርዳት እሞክራለሁ።
የተለየ ገጠመኝ አለሽ ከተማሪዎች ጋር?
ያው ከተማሪ ጋር ስትውይ ብዙ ገጠመኞች ሊኖሩሽ ይችላሉ። እንደዚህ የተለየ ብዬ የማስበው የለም። ግን በቃ ይሄ ብዙ ይሄ እንዴት ነው ከአስቂኝነቱ ባሻገር ይሄ አሳዛኝ ገጠመኞች ናቸው ሊኖሩ የሚችሉት ምናምን እና በቃ በጣም በብዙ ጭንቀት ውስጥ ያሉ ልጆች ምናምን ሲኖሩ ስታይ ህይወትሽንም ትታዘቢያለሽ። እንዴት ነው ነገ ልጄን ማሳደግ የምችለው ምናምን ብለሽ ልታስቢ ትችያለሽ። እና
ያው መምህርም አንድ ወላጅ ነው ብዬ ስለማስብ ማለት ለምሳሌ እንዲህ አይነት ጫናዎች ሲመጡ በምን መንገድ ታልፉታላችሁ? ልጆችስ በምን መንገድ ነው ቀርበው ለእናንተ ሊነግሯችሁ የሚችሉት? ስታስጨንቋቸው ነው ወይስ ደግሞ ከቤተሰብ እናንተ ቀርባችሁ ነው? በምን መንገድ ነው?
ያው ስለ ሌሎቹ አላውቅም። እኔ ግን በተሻለ መንገድ ምን አደርጋለሁ? አሁን ለምሳሌ ተማሪ ነፃ ሆኖ መማር አለበት ብዬ አስባለሁ። ያው ከቁጣም ከማስፈራራቱ ምናምን ባሻገር እሱን አላደርግም ማለት ሳይሆን አንዳንዴ ስሜታዊ የምትሆኝባቸው አጋጣሚዎች ሊኖሩ ይችላሉ። ግን በተቻለ መጠን ከተማሪዎቹ ጋር እንደ ጓደኛ ነው መቀራረብ የምፈልገው እና ነፃ እንዲሆኑ እፈልጋለሁ። እና አያቸዋለሁ ተማሪዎች እንዴት ነው የሚሆን አላ የሚያስታውቅሽ ነገር አለ እና ታያቸውና እስኪ የምትፈልጉት ነገር ለብቻ የምታወሪው ነገር ካለ አውሩኝ ምናምን እላቸዋለሁ። እና አንዳንዶቹ ልጆች ይሄ የሚያስቡትን ነገር ስታይ ምናምን አሁን በቅርብ እንደውም ያጋጠመችኝ ልጅ በቃ ቤተሰቦቼ ስለተጎዱ በሰው እኔ ሰው ማመን በጣም እፈራለሁ አለች። እንግዲህ ስድስተኛ ክፍል ተማሪ እና ደነገጥኩኝ። አንድ ቤተሰቦቿ ልጅቷ እንደዚህ ማሰብ የሚገባት እድሜ ላይ አይደለችም እና በቃ እህቶቼም ቤተሰቦቼም የብቸኝነት ስሜት ይሰማኛል ምናምን ከጓደኛ ጋር ክፍል ውስጥ አትሆንም። ምክንያቱም ሁሉም ሰው ባህሪዋ ይቀያየርባቸዋል እና ይሄ ትልቅ የሆነ ሳይኮሎጂ በጣም ከባድ ነገር ነው። ልጅቷ በዚህ ሁኔታ ውስጥ የምታድግ ከሆነ ምን አይነት ሰው ነው ልትሆን የምትችለው? ታሪኳን እያበላሸች ነው የምትሄደው። ምክንያቱም ሰው ይጠላኛል ብለሽ ማሰብ በህይወት ውስጥ ትልቅ ተስፋ የሚያስቆርጥ ነገር ነውና በቃ እንደ ጓደኛ አወራኋት ምን አልኳት አንድ ክፍለ ጊዜ ፈጅቼ ማለት ነው። እና ከዛ በኋላ ነፃ እንድትሆን ልትነግሪኝ የምትፈልጊው ነገር ካለ አውሪኝ ምናምን ብዬ ብዙ ልጆች አሉ በእንደዚህ አይነት ሁኔታ ውስጥ ያሉ ምናምን በተለያየ መንገድ ሌሎች ርዕሶችን ፈጥሬ እስኪ አሁን የእናንተ ጀግና ማነው ምናምን ስታይ የሚገርም ሀሳብ በጣም አስቸጋሪ የምትይው ተማሪ ይዞ የሚገኘው ሀሳብ ስታየው በቤተሰብ ውስጥ ያለው ጫና ምናምን ስታየው በቃ እኔ ማንም ሰው የለኝም ብዬ ነው የማስበው። እና ብዙ ተማሪዎች አሉ። አዎ ህጻናት ስልሽ ያው አዎ ታዳጊዎች ናቸው እና በእነዚህ እድሜ ውስጥ ተስፋ መቁረጥ ምናምን ስታይ በጣም ትጨነቂያለሽ። የሚሰሙትን ነገሮች ደስ አይሉም አይደል? እና ስለዚህ በዛ ሁኔታ ውስጥ በተቻለ መንገድ ነፃ ሆነው እንዲያወሩ ወላጅ መጥራት ካለብኝ ከወላጅ ጋር የምናወራቸው ነገሮች አንዳንዴ ወላጅና ልጅ የማይገናኙበት መንገድ አለ። አብሮ መኖር ማለት መገናኘት አይደለም እና ሀሳብ ለሀሳብ ያለመረዳዳት ነገር ስለሚኖር እነሱ ነገሮች ለማጥበብ ከቤተሰብ ጋር ያለውን ክፍተት ለማጥበብ ጥረት አደርጋለሁ።
ከተማሪዎችሽ ወላጆች ጋርስ ያለሽ ቅርበት ምን ይመስላል?
እንደው የተለየ ቅርበት የለኝም። የተለየ case ስታገኚ ወላጅ ታስጠሪያለሽ። ምክንያቱም ዝም ብለሽ ወላጅ ማስጠራትም ይከብደኛል። ምክንያቱም በብዙ ስራ ውስጥ ያሉ ወላጆች ናቸው ያሉት ምናምን። ግን የተለየ ነገር ተማሪዎች ጋር የምታይ ከሆነ ወላጅ ትጠሪና ከዛ በኋላ አወራለሁኝ ማለት ነው። ችግሮች እንዲቀረፉ ዋናው ዓላማ ችግሮች እንዲቀረፉ። አንዳንዴ ለወላጅ ስትነግሪ ልጁ እንደ አዲስ ነው የምታስተዋውቂለት። ማለት ቤት ውስጥ የሚያሳየው ባህሪ ሌላ ነው፣ እዚህ ደግሞ እየሆነ ያለው ነገር ሌላ ነው እና እርግጠኛ ነሽ ምናምን ይሉሻል። ከዛ ሁለቱንም ቁጭ አድርገው እንደዚህ እንደዚህ ነው ቤታቸው ማየት እንዳለባቸው ምናምን በተወሰነ መንገድ ለመነጋገር ትሞክሪና በዛ መንገድ ነው።
ወላጆች ከእናንተ ጋር ተገናኝተው ስለ ልጆቻቸው የሚያደርጉት ክትትል እንዴት ነው?
አንዳንዱ በስነ ስርዓት እየመጣ በቃ ልጁን ይከታተላል፣ ይጠይቃል ምናምን። አንዳንዱ ደግሞ በቃ ፈልገሽው የማታገኚው በጣም ብዙ ወላጅ አለ። ያው ካለማመቻቸት ሊሆን ይችላል፣ ግን ልጅ ስትይ ኃላፊነት ነው። ስለዚህ ስለ ልጁ መገኘት መቻል አለበት ወላጅ በየትኛውም ሁኔታ ውስጥ አመቻችቶም ቢሆን እና እንደው ይሄ ልምዱ ቢኖር እንደ ወላጅ መጥቶ ምን ላይ ነው ልጅ ያለው ብሎ ቢጠይቅ ጥሩ ነው ብዬ አስባለሁ። ምክንያቱም ትምህርት ቤትና ቤት ውስጥ ያሉ ነገሮች በጣም የተለያዩ ስለሚሆኑ ማለት ነው።
ክትትሉን አያደርጉም።
አዎ፣ አብዛኞቹ የሚያደርጉ አሉ፣ የሚያደርጉ በጣም አሉ። በጣም በቃ መጥቶ እያንዳንዱ መምህር አውቆ ልጄ ምን አይነት ባህሪ ያለው ምናምን ብሎ የሚጠይቅ ወላጅ አለ። በዛው ልክ ደግሞ በቃ ዝም የማይለው ወላጅ አለ። እንዳልኩሽ ያው በወላጅ ቦታ ካልሆንሽ በስተቀር ምን እንደሆነ አታውቂውም። አሁን ለምሳሌ ቅድመ መደበኛ ላይ እያለን ብዙ ጊዜ በመታወቂያ ምክንያት ትከራከሪያለሽ ምናምን። አዎ፣ አሁን መታወቂያ ካልያዙ በጣም risk ስላለው ማለት ነው። ምክንያቱም እናትና አባት ተጣልተው ሊመጡ ይችላሉ። አባት ነው ብለሽ ስትሰጪ ህጋዊ መታወቂያ የያዘ ሰው ሊመጣ ይችላል ምናምን። ከዛ በኋላ ከዛ አንጻር አይመስላቸውም እና ብዙ ጓደኞቼም አሁን ስላሉ ያጋጥማቸዋል ምናምን፣ አንሰጥም ያለ መታወቂያ ስሉ ከፈለጋቸው ነው
እየቀለደ አይደለም።
እንግዲህ እንጃ ማለት በልጅ ይቀለዳል። እኔ አላውቅም።
እናንተ ጋር ሄዳችሁ ትሰጡናላችሁ።
እስኪ እናንተ ጋር ተሰጥቶት ይሆናል ምናምን ብላ ቁጭ ያለች ሴት አስታውሳለሁ። ሄዳ መታወቂያ እኮ ማምጣት ይቀላታል። ግን እስኪ እናንተ ጋር ተሰድሮት ይሆን አየዋለሁ ብላ በመጨረሻ ላይ ሄዳ ነው መታወቂያ ነው ያመጣችው። እና ሰው አይረዳሽም። ይሄ ለሱ እኮ ነው አይደል? እንደውም በጣም ልጁ እየተጠበቀለት እንደሆነ ነው ማወቅ መቻል የነበረበት። ግን ያው አለመረዳዳቶች ይኖራሉ።
ተመልካቾቻችን፣ አሁን የምንገኝበት ሰዓት ደግሞ ፋታ የምንወስድበት ጊዜ ነው። ፋታውን የምትሰጠን ገጣሚ ንጹህ አዲስ ናት። እሷን ወደዚህ ጋብዛለሁ።
የአንገት ቁስል አለኝ። ስምህ ያቆሰልከው ነክሰህ የመረስከው የአንገት ቁስል አለኝ። ንፋስ ሽው ሲለኝ ብርዱ አይሰማኝም፣ እስከርፕ አያምረኝም። እንዲያውም ጸሎቴ ንፋስ እንዲወግረኝ ብርዱ እንዲበረታ፣ እንዲያውም ጸሎቴ ፊቴ ቀጭ እንዲይዝ እጄ እንዲነቃቃ እንዲሰነጣጠቅ ከሀዘን መደመር ከደስታዎች ማለቅ ክብሮች መቀላቀል ልብሴን ቀዶ ማውለቅ። እንዲያውም ጸሎቴ ደረቴን መደቃት፣ እንዲያውም ጸሎቴ መላ አካሌን መብጣት፣ ያለ ኃጢአት መጸጸት ሳይሰሩ መቀጣት። እንዳልኖርክ ሳስብ ይህን እመኛለሁ። ቁስልን ተሸክሜ እንዴት እኖራለሁ? ሁልጊዜ መመርቀዝ እያደረ ግርሻ ወይ ቶሎ አይድንልኝ እኔ አይደለሁ ውሻ። መተንፈስ ያቅተኛል ይለኛል ድክም ድክም ድክም፣ በል አድርገኝ እቅፍ ህክም ሳም ከተት ከክንዶች ግድም፣ ስታየኝ ብዬ ጭብጥ ስታየኝ ብዬ ኩርትም፣ ግን ደግሞ የለህም የለህማ በቃ በቃ የለህማ። ግን ይህንን ስማ፣ ያኔ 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 ስትቀጥረኝ አመሻሽ ላይ ነበር ፀሐይ ላይን ስትይዝ ጨረቃ ስትወጣ ከርቀት ያየሁህ አንተ ስትመጣ። ከፀሐይዋ በላይ አንተ ታበራለህ፣ ከጨረቃ በላይ አንተ ትደምቃለህ። ያ ነበር የሚታየኝ እጅን አውለበለብክ ደስታ ያሰከረኝ። ደረስክ ከፊቴ አንጠልጥለህ ዞርከኝ በለሆሳስ ቢጤ አንገቴ ስር ሳምከኝ። ምክንያቱም ባላውቅም አካሌን ነዘርከኝ። በኃይል አቀፍኩ ሙቀትን ተጋራው ጭምድድ አደረኩህ እንዳላጣ ፈራው። አይኖቼን ጨፈንኩኝ ባንተ ላምባ በራው ምትህን አዳመጥኩ በልብህ ቤት ሰራው ብዬ ተስፋ አድርጌ አንተ በራስ በኩል እኔ ካልጋው ግርጌ ሆነናል አሁን ላይ ምድርና ሰማይ የማንተዋወቅ በፍቅር መንገድ ላይ። ይኸው መልኬ ጠፋ ህልሜም ከኔ ራቀ የመረስከኝ ነገር ካንገት ያለቀቀ። እንደ ማተብ አትበጠስ ሳስብህ ይለኛል ደስ ሐሴት ይሰማኛል ከሞተው ትዝታህ በሀሳብ ይከተኛል። በተቃቀፍንበት በዛች አጭር ሰዓት ጊዜ እዛ ላይ ቢቆም ብዬ አስቤ ነበር። ለራሴ ሳደላ ለራሴ ወግ ስቸር አንገቴ አልበቃህም፣ ጆሮዬ አልገታህም፣ አይኔ እንኳ አልቀረህም በየተራ ሳምከኝ።
ከንፈሬን ግን ተውከኝ። ምነው በሚመስል ቁልጭ ቁልጭ እያልኩ አይን አይኑን ሳየው ምች መመታቴን ላይኔ ነገረው። ዘንግቼው ነው እንጂ በጅቢ ተጊጧል። ጡጦ መሳይ ነገር ከጎኑ አፈንግጧል። ደንገጥ በማለት አንገቴን ቀረቀርኩ። ቀና አረገኝና ከከንፈሬ በታች ከአገጬ በላይ ከሱ ጋር ተሳልኩ። ሳቅ ቢጤ ያመለጠኝ፣ ሳያቅ ረገጠኝ። አካብጄ አለቀስኩ፣ ታቀፍኩ እስከ ቤቴ። ወሬው ቁርስ፣ ምሳ፣ መክሰስና ራቴ። ራቴን ሳልበላ በሬ ላይ ደረስኩኝ። ከእቅፉ ወረድኩኝ። ድካም ቢጤ ተሰምቶታል፣ ግን ከኔ ደብቆታል። ቆመን ብዙ ወጋን፣ ጉዳቴን ረሳው፣ ፍቅር አንሾካሾከ ፈቅጄ ተገዛው። ያወራል ያወራል ያወራል፣ እኔ አዳምጣለሁ፣ ግን ደግሞ በመሃል አንዳንድ ያለምጣለሁ። በስስት ያየኛል ንግግሩን ገቶ፣ እጁን ከእጄ ከቶ እስለመለማለሁ። አባባ እንዳይወጣ በር በር ያለው፣ ወላጄን ወድጄ ወላጄን ፈርቼ እሱን አፈቅራለሁ። ቅዝቃዜው ጸና ብርዱ በረታብን፣ ቤት አይገባ ነገር ፍርሃት አለብን። ሰዓቱም ገሰገሰ መሄጃው ደረሰ። እጆችን ዘረጋህ በድጋሚ አቀፍከኝ፣ በለሆሳስ ቢጤ አንገቴ ስር ሳምከኝ። ምክንያቱም ባላውቅም አካሌን ነዘርከኝ። ባሰ ከቅድሙ ጠረን ሽታ ቀረ፣ አንገት ያልዞራለኝ ተጣሞ እንዳደረ። ከዚያን ጊዜ ወዲህ አንተም አልተመለስክ እኔም አልተሻለኝ። ይኸው እስከ ዛሬ ፈዋሽ ሐኪም ያጣ የአንገት ቁስል አለኝ።
ፋታው እንዴት ነበር?
በጣም ደስ ይላል። እውነት በጣም አሪፍ ነበር። ብዕርሽ አይንጠፍ ብለናል። በርቺ።
ንጹህ ቆንጆ ፋታ ነበር የሰጠሽን። ለፋታሽ ከልብ አመሰግናለሁ።
እንግዲህ ከፋታው ተመልሰናል። ወጋችንን እንቀጥላለን እና ወደ ስነ ጽሁፍ ሙያ ለመግባት ነው አይደል? ኮተቤ የገባሽው ቋንቋና ስነ ጽሁፍ ማጥናት የጀመርሽው?
አዎ፣ ትምህርቱን መማር ስለ
ከዛ በኋላ ወደ መምህርነት ሳታስቢው የህይወት መንገድሽ ተለውጧል። የቋንቋና ስነ ጽሁፍን ከተማርሽ በኋላ የጋዜጠኝነት ህይወቱ እንዴት ነው? እያልሽ ነው?
እንግዲህ ያው ቋንቋና ስነ ጽሁፍ መማር በጣም ትልቅ ፍላጎቴ ነበረ። አሁንም እየተማርኩ ነው ያለሁት ማለት ነው። እና ከመምህርነቱ ባሻገር እንዳልኩሽ መምህርነቱ በድንገት ስገባበት ግን በጣም የምትወጂው ትልቅ ይሄ ሀገርን መስራት የምትችይበት ነው። በአንቺ ምክንያት ትውልድም ይጠፋል፣ በአንቺ ምክንያት የተሻለ ትውልድም ሊፈጠር ይችላል እና እሱ በጣም ለእኔ ለህይወቴ ብዙ ትምህርት ያስተማረኝ ነው። እና ከዛ ባሻገር ግን ምን ሙያ ትወጃለሽ ስትይኝ ጋዜጠኝነት በጣም እወዳለሁ። በተለይ የሬዲዮ ጋዜጠኛ መሆን በጣም ነው የምፈልገው። ሬዲዮም ሳዳምጥ ስላደግኩኝ መሰለኝ እና በጣም የጋዜጠኝነት ሙያውን እወደዋለሁ። ከዛ ባሻገር አሁን ላይ እየተንቀሳቀስንባቸው ያሉት ነገሮች አሉ። አንድ production አቋቁመናል ለቲ እና በዛ መንገድ እንቅስቃሴዎችን እያደረግን ነው። በቅርቡ አየር ላይ ይውላል ብለን እናስባለን።
የሬዲዮ ፕሮግራም ወይስ?
የሬዲዮ ፕሮግራሙ አጠቃላይ ፖድካስትም አለው። የተለያዩ እንቅስቃሴዎች entertainment ኡ ላይ ያሉ ነገሮችን አካቶ የያዘ ነው። የሬዲዮም ፕሮግራም አለ። የሬዲዮ ፕሮግራሙ ግን በጣም በእርግጠኝነት በቅርቡ።
በአዘጋጅነት ወይስ በማቅረብ ነው የምትሳተፊው?
አይ፣ እንደ አዘጋጅ የ team ኡ መስራች አባል ስለሆንኩኝ በቡድን ነው የመጣ ነው። ዝባድ መልቲ ሚዲያ ይባላል እና በቅርቡ በጥሩ ስራ እንመጣለን ብለን እናስባለን።
እሺ፣ ስለ ቀለምና ውበት እናውራ። መጽሐፉን ለማሳተም ምን አነሳሳሽ? በምን አይነት አጋጣሚ ወደ ግጥም ስራዎች ገባሽ?
ወደ ግጥም ስራ የገባሁበትን አጋጣሚ አላውቀውም። ያው አንድ ስነ ጽሁፍ የሆነ ጊዜ ላይ ሲስበኝ ምናምን አገኘሁት። ምክንያቱም ግጥም ስጽፍ ራሴን በግጥም ውስጥ አዎ፣ በተወሰነ መንገድ ግጥሞችን አነብ ነበረ።
ከዛ በፊት ታነቢ ነበር?
ከዛ በኋላ ያው የሆነ ሰዓት ላይ ስሞክር ምናምን አገኘሁት ራሴ። ከዛ ግጥም ስራዎች ትጽፊያለሽ ምናምን፣ በሰዓቱ ሁሉም ነገር ብርቁ ነው የሚመስልሽ ምናምን። ከዛ በኋላ እየቆየሽ ስትመጪ ግን ያው መጻፍ መሞከርሽን ብቻ ነው እንጂ የምታውቂው ከዛ በኋላ የተሻለ ነገር ነው የሚለው እየቆየሽ ስትሄጂ የበሰልሽ ስትሄጂ ነው የምታውቂው። ከዛ በኋላ ጓደኞች፣ የስነ ጽሁፍ ጓደኞች፣ ስነ ጽሁፉ ላይ ያሉ ወዳጆች ሲኖሩ ስራሽን አውጥቶ የማሳየት ነገር፣ መጀመሪያ አድማጮች እነሱ ነበሩ። ከዛ የእነሱን ስራ ስታይ ደግሞ በምን መንገድ ማሻሻል አለብኝ የሚሉትን ነገሮች ትረጂና ከዛ እሱን እያዳበርኩኝ በተወሰነ መልኩ፣ ሙሉ ለሙሉ ማለት አልችልም፣ እንደ ጀማሪ ግን ጥሩ ነገር ነው ብዬ ያሰብኩትን ነገር ይዤ ቀርቤያለሁኝ። ከዛ በኋላ ጽሁፎቹን አሰባሰብኳቸው ምናምን፣ በጓደኞቼ ድጋፍ ነው። ጓደኞቼ ናቸው እንትን ያሉት፣ ቢያንስ በቃ ሰብስቢያቸውና ሌሎች ነገር ለመጻፍ ሞክሪ ምናምን አሉኝ። ሰበሰብኳቸው። ከዛ የተወሰኑ ሊያዩ የሚችሉ ሰዎች ጋር አደረስኩ ምናምን። ከዛ እኔ ይታተማልን ብዬ አይደለም፣ ግን በቃ በአጋጣሚ ታተመ፣ ስፖንሰር አገኘው። ቀለምና ውበት ሁለቱም የምወዳቸው ነገሮች ናቸው። ስዕል እወዳለሁ። ስዕል ደስ ይለኛል በጣም። የመጀመሪያ ርዕሱ እሱ አልነበረም እኔ ያሰብኩት ማለት ነው። ከዛ በኋላ ግን ያው መጽሐፍን ሰው ጋር ስታደርሺው የሆነ ሳቢ የሆነ ነገር ሊኖረው ይገባል፣ ጭፍን ያለ ርዕስ እንዳይሆን በሚለው ቀለምና ውበት የሚል ግጥም ስለነበረ እሱን ርዕስ ወሰድኩና እሱን ተጠቀምኩ። ውበትም ደስ የሚል ነገር ነው። ቀለምም ደግሞ በጣም
እንደ ሴት ደግሞ
ውብ ነው። ግን ቀለም እኔ ይሄኛውን ብቻ አይደለም፣ ይሄ የሚታየውን ቀለም ብቻ አይደለም አይደል? አንድ ሰው አወቀ ስትይ ቀለም ቆጠረ ነው የምትይው እና መንገዱ ሀሳቡ ሰፊ ስለሆነ ቀለምና ውበት ከሚል አንፃር በዛ መንገድ ርዕስ ሆኖ ወጣ።
እንዴት ነበር ሂደቱ? ምን አይነት challenge ኦች ነበሩት? የማሳተም የማስመረቅ?
አዎ፣ የማሳተሙ challenge እንደው ለኔ ራሱ ያልተመለሰልኝ ጥያቄ ነው። በጣም እንዳልኩሽ ነው ይዤ ያለው ጓደኞቼ ወተውትኛል ምናምን። ፖስተሩን በጣም የማደንቀው ሰዓሊ ነው፣ ሰለሞን ኃይሉ ይባላል። እሱ ነው ቃል ገብቶልኝ ነበር። እኔ መጽሐፍ ሳላስብ ነው እሱ ቃል የገባልኝ። ከዛ በቃ ከዛ ሰበሰብናቸው፣ አርትዖት ለሚያደርጉ ሰዎች ሰጠን ምናምን። ከዛ ጓደኞቼ ናቸው እዘዙ ስዕሉን አሉ። ከዛ እኔ እርግጠኛ አይደለሁም ለምንድን ነው፣ ምክንያቱም ሰው ለመጽሐፍ ብሎ ነው የሚሰራልሽ፣ በቃ እዘዙ ምናምን አሉ። አዘዝኩኝ። ከዛ የተወሰኑ ሰዎችን ጠየቅኩ። መጠየቅ የማልፈልጋቸውን ሰዎች ሁሉ ጠየቅኩ። እኔ ደግሞ መጠየቅ ከማይወዱ አዎ መጠየቅ ከማይወዱ ሰዎች ውስጥ ነኝና ከዛ በቃ ተስፋ ቆረጥኩኝ። ባላሰብኩት ሰው ባላሰብኩት አጋጣሚ ታተመ። ያው መሆን ስለ እግዚአብሔር ስለፈቀደ እንዲሆን፣ እግዚአብሔር ሲፈቅድ ደግሞ እንዲሆን እንዲሳካ የሚያመጣልሽ መንገድ አለ፣ የሚያመጣልሽ ሰዎች አሉና በዛ መንገድ።
እንዲያው በጣም ከብዶኛል የምትይው ጊዜ አለ? የምርቃት ሂደቱ ላይ ሊሆን ይችላል፣ እንዲሁም ደግሞ መሸጡ ላይ ሊሆን ይችላል።
አዎ፣ መሸጡ ላይ እሱ ትንሽ አስቸጋሪ ነው። ምክንያቱም የግጥም መጽሐፍ ሲባል ሰው በዛ ላይ ስም የሚባል ነገር አለ። አሁን ለምሳሌ እንትና መጽሐፍ ነው ሲባል ሰው ሰፍ ነው የሚለው፣ ጥሩም ሆነ አልሆነ። እንደ አንድ ጀማሪ አዎ ህልምሽ ምንድነው? ጥሩም ይሁን አይሆንም ሰው ጋር መድረሱ ነው እንደ አንድ ገጣሚ ህልምሽ ሊሆን የሚችለው። እና ሰው ጋር የነበረው መንገድ እንደውም ትንሽ የተወሰኑ መድረኮችን ተንቀሳቅሼ ስለነበር ሰው ጋር ጥሩ ነገር አጋጥሞኛል ብዬ አስባለሁ። ሰው ጥሩም ነገር አለ፣ መጥፎም ነገር አለ። አስተያየቶቹን እንደሚያሳድግሽ አድርገሽ ትቀበያቸዋለሽ። ጥሩዎቹን ደግሞ እንዳመጣጣቸው
ቆንጆ ነበር ባነበቡት?
አዎ፣ በተወሰነ መልኩ ጥሩ ነበር። ያው ሁሉም ሰው የሚረዳበት መንገድ የተለያየ ነው። ጥሩ ነበር። ዋናው አላማሽ እንደ ስነ ጽሁፍ ላይ እንዳለ ጀማሪ ሰው ራስሽን አውጥቶ ማሳየት ነውና ለኔም እንደ መማሪያ ለቀጣይ ጥሩ ነገሮች ይዤ እንድመጣ የሚያበረታታኝ ሆኖ አግኝቼዋለሁ።
በህይወትሽ በጣም ተፈተንኩበት የምትይው አጋጣሚ ምንድን ነው? ከዛስ ፈተና በምን መንገድ ወጣሽ?
ያው በህይወት ውስጥ የምትፈተኝባቸው ብዙ አጋጣሚዎች ሊኖሩ ይችላሉ። አሁን ላይ ከመጡልኝ ውስጥ ያው ይሄ እንዴት ነው ህይወት ራሱ ፈተና አይደለች? ግን አሁን ለምሳሌ ትምህርት በምማርበት ጊዜ ትምህርቴን ላቋርጥ የምችልበት አጋጣሚዎች ተፈጥሮ ነበር ምናምን። ከዛ በኋላ ግን ያው እግዚአብሔር ስላልፈቀደው በሰዎች አማካኝነት በዛ መንገድ ለመትረፍ ችያለሁ።
እንግዲህ ሄሉዬ አክብረሽኝ ስቱዲዮ ድረስ ተገኝተሽ እንግዲህ ስለነበርሽ ከልብ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
የመውጫ የሚሆነን አንድ ግጥም ትጋብዢናለሽ።
ቀለምና ውበት ከተሰኘው መጽሐፌ ላይ መንገደኛ ሆንኩልህ። ዘውትር ተጓዥ መንገደኞች፣ እስከ እርምጃ የሚያልሙ ጤዛ ልቦች፣ እንደምንም ያልተጠሩ ምንም ስሞች ሞልቶት ቅጥሬን፣ መንገደኛ ሆንኩልህ እረፍት አልባ፣ ቤት ለእንግዳ ላለኝ ሁሉ የማልገባ። በመንገዴ ከፀሐይ ጋር ተወዳጀው፣ ከጨረቃ ነፍሴን ዋጀው፣ ህልም የሆነ እስከ እርምጃ ስለ ነገ ሁሌም እንጃ። በመንገዴ አካሌ መድከም ለመደ፣ ውብ ጠረኔ ከነፋሱ ተላመደ፣ ከደመና ተዋሃደ፣ ሽቶ ሆኖ ከሰማዩ እንደወረደ መዓዛው ምድርን አወደ። መንገደኛ ሆንኩልህ የማረጋ፣ ለብቻዬ ከተፈጥሮ የማወጋ። በመንገዴ ከእግሬ ኮቴ ጥዑም ዜማ ተቀመረ፣ ውብ ቅኝቱ አዋፋትን አዘመረ። ተረከዜ ያረፈበት ደረቅ መሬት ለመለመ፣ ልምላሜው ፍጥረታትን አስገረመ። መድረሻ አልባ ሁለት እግሬን ተመርኩዤ እስከ እርምጃ የሚያልምን ልቤን ይዤ እሄዳለሁ እነጉዳለሁ ካንተ ውጪ ላለመውደድ ካንተ ውጪ ላለመልመድ ይላል።
በጣም ደስ ይላል።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ተመልካቾቻችን የዛሬው ቆይታችን ይህን ይመስል ነበር። ሳምንት በሌላ እንግዳ እስክንገናኝ ቸር ቆዩልን።